ሰዎች ለተለያዩ ተግባሮች ማረጋገጫ አድርገው ይጠቀሙባቸዋል። በጣት አሻራቸው አሊያም እስክሪብቶን ይዘው እኔ ነኝ አረጋግጫለሁ ብለው ይፈርማሉ። ፊርማ የፈራሚው አካል እኔነት የሚገለጽበት ማረጋገጫም ነው። ፊርማን ለፎረንሲክ ምርመራ አገልግሎት ከመጠቀም ያደረሰውም የሰው ልጅ ሲፈርም ከራሱ ማንነት ከአስተሳሰቡ ጋር ታስቦበትም ይሁን ሳይታሰብበት ግንኙነት ስላለው ነው። እዚህ ውስጥ ግን በአሻራ የሚፈረም ፊርማ አይካተትም። በሳይኮሎጂስቶች ጥናት መሰረትም ፊርማዎቻችን ከስነ ልቦናችን ጋር ቀጥተኛ ተያያዥነት እንዳለው ተረጋግጧል።
ፊርማ ስለ ፈራሚው ማንነት ይገልጻል። እንግዲህ ከፊርማ ዓላማ ስንነሳ የሰው ፊርማን የሚፈርመው እኔ ይወክለኛል፣ እኔ ነኝ፣ ስለዚህ በእኔ ቦታ የሚለውን message ለማስተላለፍ እና በ document ኦች ላይ ያንን ፈራሚውን ወክሎ የሚቀመጥ ምልክት ነው። ስለዚህ ስለ ሰውየው ማንነት ይናገራል፣ የሚናገረው ነገር አለ ማለት ነው። በስነ ልቦና ረገድ ስናየው ከፊርማው ብዙ አይነት criteria አውጥተን ሰውየው ምን አይነት አስተሳሰብ እንዳለው፣ ምን አይነት የህይወት አመለካከት እንዳለው፣ ምን አይነት ባህሪ እንዳለው ጠቋሚ የሆኑ ምልክቶች ፊርማው ላይ ማግኘት እንችላለን። ይሄ በተለያዩ ጥናቶች በተለይም በ unconscious mind ውስጥ ሆነን ስለምንፈርም፣ ብዙ ጊዜ ፊርማ ስንፈርም በተከታታይ አንድ 10 ብንፈርም የመጀመሪያውና የአስረኛው አይገናኝም። ለምን? Conscious እየሆነ awareness ውስጥ እየመጣ ስለሚመጣ ከእውነታው ይወጣል። ስለዚህ በ unconscious mind ውስጥ ያለ ማንነትን የመግለጽ አቅም አለው ፊርማ።
ሰዎች ፊርማዎችን ሲፈርሙም አንድም በቀላሉ ግልጽ የሆነ አሊያም ምንነቱ እስከማይታወቅ ድረስ ውስብስብ አድርገው ነው። ሳይኮሎጂስቶች እንደሚሉትም ሁለቱም የተለያዩ ትርጓሜ አላቸው።
ፊርማዎች ውስብስብ መሆን ወይም ደግሞ አለመነበብ እና መነበብ በዋናነት ፈራሚው ከሱ ውጭ ላለው world ወይም ደግሞ ሰው ራሱን የመግለጽና ያለመግለጥ ሁኔታ የሚለካበት ነው። በጣም የሚነበብ እና ግልጽ የሆነ ፊርማ የሚፈርሙ ሰዎች አሉ። ይሄ ማለት ምን ማለት ነው? ሰውየው በቀላሉ ሊታወቅ የሚችል ግልጽ የሆነ ባህሪ ያለው፣ ብትቀርበውና ብታወራው በቀላሉ ውስጡ ምን ማሰብ እንደሚችልና ምን እያሰበ እንዳለ ልትረዳ የምትችል ንጹህ የሆነ አይነት personality ያሳያል። ውስብስብ ሲሆን ግን ወይም ደግሞ አለመነበብ ሲችል አንድ ፊርማ ሰዎች እኔ ልታወቅ የሚገባኝ፣ ሰዎች dig out ሊያደርጉኝ የሚገባ፣ ለመታወቅ ቀላል ያልሆንኩ አይነት እንደዚህ አይነት መልእክት ያስተላልፋል። ፊርማዎች ላይ የምናገኛቸው እያንዳንዷ ነገር፣ ለምሳሌ ነጥብ ማድረግ፣ ፊርማ ከፈረሙ በኋላ ነጥብ ማድረግ ምንድን ነው message ኡ? ፊርማ ከፈረሙ በኋላ ከስር ማስመር ምንድን ነው message ኡ? ፊርማ ከፈረሙ በኋላ ማክበብ፣ ፊርማውን የሚያከቡ ሰዎች ምንድን ነው message ኡ የሚለው ነገር already ይታወቃል፣ በጥናት የታወቀ ጉዳይ ነው። ለምሳሌ ፊርማ ከፈረሙ በኋላ የሚያከቡ ሰዎች or ክብ ውስጥ የሚያስቀምጧት ሰዎች protected የመሆን ስሜት ያላቸው፣ ራሳቸውን መከለል ማገድ የሚል አይነት message ያስተላልፋሉ። ፈርመው ከስር የሚያሰምሩ ሰዎች ደግሞ አጽንኦትን ነው፣ ትኩረትን መፈለግ፣ የሌሎችን idea መሰብሰብ መቻል ወይም ደግሞ center of attention ነው፣ የትኩረት ማዕከል ለመሆን ካላቸው ፍላጎት ይመነጫል እና በብዙ ጎኑ ሊመነዘር ይችላል። ለምሳሌ ከፊርማዎቻችን ውስጥ ጎልቶ የሚታዩ ፊደላት ይኖራሉ። ብዙዎቻችን የምንፈርመው በራሳችን ስም እንነሳና በአባታችን የመጀመሪያ ፊደል እንጨርሳለን። የእኔ ከፍ ካለ ከአባቴ ይልቅ ራሴን value አደርጋለሁ የሚለው message የሚታወቅበት ወይም ደግሞ ጠቋሚ የሚሆንበት ሁኔታ አለ። ከእኔ ደግሞ ዘሎ የአባቴ ወይም ደግሞ የመጨረሻዋ ፊደል ከፍ የምትል ከሆነ value የሚሰጠው ለዛ ነው። ስለዚህ የ value የህይወት value አሰጣጣችንም ጭምር ሊለካ የሚችል ምልክት ነው። የመኖር መነሳሳት የ motivation የምንለው በፊርማችን ይታወቃል። ከጽሁፋችን ይልቅ በጣም ትንንሽ ፊርማ የሚፈርሙ ሰዎች የራስ መተማመን ችግር ያለባቸው፣ የ self esteem ወይም ደግሞ ራስን የማወቅ ችግር ያለባቸው ሰዎች ናቸው የሚል ጠቋሚ ጥናቶች አሉ። እንዲሁም ደግሞ ትልልቅ ፊርማዎች የሚፈርሙ አሉ፣ ከጽሁፋቸው ከፍ ከፍ ያለ። ይሄ confidence፣ ከፍተኛ የሆነ በራስ መተማመን ያላቸው ሰዎች፣ ራስን የማወቅ እና hopeful በጣም ተስፈኛ የመሆን እና ራስን የመግለጥ value ያላቸው ሰዎች በዛ predict ማድረግ እንችላለን እና በብዙ ጎኑ ሊመነዘር ይችላል።
ይህ የሳይኮሎጂስቶች ትንታኔ በግምት አሊያም በጥርጣሬ ላይ የተመሰረተ ሳይሆን በጥናት የተረጋገጠ ነው። ፊርማዎቻችን እኛን የመግለጽ አቅም አላቸው።
ሰውየውን ሳናገኘው ደብዳቤውን ብቻ አይተን ፊርማዎችን analyze አድርገን ወይም ደግሞ ትንተና ሰጥተን ስለ ሰውየው ባህሪ መናገር እንችላለን። በአሁን ባለው ሳይንስ በተለይ ባደጉት ሀገራት ላይ ይሄን ይጠቀሙበታል። ለ forensic ወይም ደግሞ ለወንጀል ምርመራ ይጠቀሙበታል። እውነታው የማን የማን ነው ፊርማ ይሄ የሚለውን ነገር ይጠቀሙበታል። እና እንደዚህ አይነት ጥናቶች ሲሰሩ ፊርማቸውንና የሰዎቹን ባህሪ በሌላ ሳይንስ ወይም በሌላ test measure ተደርጎ ነው የሚወዳደረው እና በአብዛኛው ይገልጻሉ።